Modal participating mass ratio ምንድን ነው የሚለውን ነገር ለማየት እንሞክር። በዚህ በ modal participating mass ratio ውስጥ የምናየው ነገር ምንድን ነው? የሰራነውን building structure analyze አድርገን ከጨረስን በኋላ building ኣችን torsionally flexible structure ነው ወይስ አይደለም የሚለውን ነገር የምንለይበት ነው ማለት ነው። ስለዚህ ይህን ነገር ለማየት building ኣችንን analyze አድርገን ከጨረስን በኋላ ችን ፕላን ላይ ላድርጋትና ምን ውስጥ እንገባለን? Display ውስጥ ገብተን deformed shape የምትለዋን click እናድርግና mode የምትለዋን እኔ አሁን በዚህ mode ጊዜ earthquake ኣችን building ኣችን ላይ በሚመጣበት ጊዜ በእያንዳንዱ ወይም maximum time period እስከሚደርስበት ያለው ጊዜ ድረስ building ኣችን የሚያሳየው effect ነው የምናየው ማለት ነው። ስለዚህ mode one ላይ ለምሳሌ አድርገን apply እንበለውና start እንበለው። እንደምናየው building ኣችን rotate ም ያደርጋል፣ የሆነ translation ም ያለው ነገር ይመስላል mode one ላይ። Next mode two ላይ ደግሞ እናድርገውና apply ብለን ደግሞ start እንበለው። አሁን ከቅድሙ ደግሞ rotation ኑ ቀንሶ ወደ X እና ወደ Y ም ደግሞ translate ያደርጋል። እንደገና የተወሰነ ደግሞ twist ሲያደርግ ደግሞ እናየዋለን፣ ወይም rotate ሲያደርግ እናየዋለን። Modal three ላይ mode three ላይ ደግሞ እናድርገውና ደግሞ apply እንበለው። Start ስንለው በተመሳሳይ ምን ሲያደርግ እናየዋለን። Rotation ም ያካሂዳል፣ ወደ X ም ወደ Y ም የተወሰነ ደግሞ translation ያለውም የሚመስል ነገር አለው። ይህን ነገር tabularly ወይም ደግሞ በቁጥር ምን እንደሚመስሉ ከዚህ ጋር እያናበብን ለማየት እንሞክር። ይህን close ልበለውና display ውስጥ ገብቼ show table analysis ውስጥ እንግባ። Result ላይ modal result ውስጥ ገብተን modal participating mass ratio የምትለውን check አድርጋትና okay ልበለ። So ይሄ value ይመጣልኛል። ይህንን በሙሉ ኮፒ ላድርገውና Excel ን ከፍቼ እች ላይ paste አድርገን ነው። ይሄ ነገር የሚያስፈልጉንን እንውሰድ። ለምሳሌ translate ሁሉንም መጀመሪያ ወደ percent ለውጠው፣ ለማወዳደር እንዲመቸኝም ወደ percent ለውጠው። አሁን translation at X direction እዚህ ጋር ይሄንን minimize እናድርገውና display ውስጥ ገብተን deformed shape አሁን ከ mode one ልጀምርና ያው apply ልበለው start። አሁን ቅድም ቺን አይተናታል mode one ላይ አድርገን። ስለዚህ አሁን እዚህ ጋር የምናየው ምንድን ነው? Translation at X direction በመጀመሪያው ወይም ደግሞ period ኡ 3.24 ላይ ሲደርስ 38% በ X direction ምን ያደርጋል ማለት ነው? በዚህ አይነት way move ያደርጋል። በ Y direction ደግሞ 18% በዚህ በ Z direction ደግሞ ዜሮ ነው። ምክንያቱም መጀመሪያ analyze ከማድረጋችን በፊት support ኣችንን በሙሉ base ላይ ምን አድርገነዋል? Fixed አድርገናል። ስለዚህ fixed ካደረግ በ Z direction ምንም አይነት ምን አይኖርም ማለት ነው፣ እንቅስቃሴ አይኖርም ማለት ነው። መኖርም ደግሞ የለበትም። በዚህ በኩል ሁሉም ዜሮ ነው፣ ሁሌም ዜሮ ነው መሆን ያለበት። ይህን hide ላድርገው። እዚህ ጋር summation ኑ cumulative እያደረገ ነው የሚሄደው 38 ከዛ 38 45 እያለ እዚህ ጋር cumulative ነው የ translation at X እና translation at Y የሚወስድልኝ። ይሄንንም hide ላድርገው፣ በ Z summation አያስፈልገኝም። Rotation ም at X እና at Y ላይ እነዚህንም consider አያደርጋቸውም፣ አልፈልጋቸውም። እነዚህንም hide ላድርግ። በ Z ግን consider የማድርገው value ነው የሚሆነው። ስለዚህ እነዚህም summation at Y እና at X ላይ hide ላድርጋቸው። አሁን እነዚህን value ዎች እናወዳድረው። አሁን ከየት ነው የምንጀምረው የሚለውን ነገር ለማየት modal ኣችን minimum 90% of mass participating መድረስ አለበት ስለሚል ለምሳሌ 90% modal participating መድረስ አለበት ስለሚል ለምሳሌ እዚህ ጋር መተን የምናየው 93 ከ88 93 summation ኑ ማለት ነው 83 እዚህ ጋር 94 ይሄንን እንውሰድ እስከዚህ mode ድረስ ያለውን ማለት ነው። ይሄን highlight ላድርገው። እዚህ ከዚህ በኋላ ያለውን period in second እና translation እና rotation ኦቹን ያሉትን ነገሮች እናወዳድር። አሁን እነዚህን summation የፈለግኩበት ምክንያት 90% of or minimum 90% of mass participation መድረስ አለበት ስለሚል እዚያው 90%፣ እስከ 90% በላይ በ summation of UZ፣ summation of UZ UY እና summation of Z ያሉትን ከ90% በላይ መሆን ስላለባቸው፣ minimum 90% achieve ማድረግ አለባቸው ስለሚል mode 9 ላይ ሁሉም 90% achieve አድርገውልኛል። አሁን እዚህ ጋር መጥተን ስናየው period ኣችን 0.673 ላይ ሲሆን ወይም ደግሞ mode 9 ላይ ሲሆን translation almost በ X direction ዜሮ ነው። ምንም አይነት ነገር እንቅስቃሴ አይኖረንም። በ Y በኩል 1% ነው። በ Z በኩል ደግሞ rotation 5% ነው ያለን። ስለዚህ ይሄ ሰከንድ እየጨመረ ሄዶ ልክ 3.241 ላይ ሲደርስ በ X በኩል ምን ያህል percent ይሆናል ማለት ነው? 38% በጣም ምን ያደርጋል ማለት ነው? Translate ያደርጋል ማለት ነው። በ Y direction ደግሞ 18% translate ያደርጋል። በ Z ደግሞ 30% translate ያደርጋል። አሁን first mode ኣችን ላይ ወይም የሚወስደው period ኣችን program calculated ስላልነው መጀመሪያም load pattern ላይ እችን period ይወስድልኛል። አሁን የመጀመሪያው mode ወይም mode 1 ላይ rotation ኣችን ከሌሎቹ ከ X እና በ Y በኩል ካሉት translation ኖች ምን ያደረገ ነው? ያነሰ value ነው ያለው። ያነሰ value ነው፣ 30% ነው ያለው። ስለዚህ building ኣችን ምን አይደለም ማለት ነው? Torsionally flexible structure አይደለም ማለት ነው። Torsionally flexible አያደርግም። If ግን ለምሳሌ ይሄ value አንዳንዴ ሊበልጥ ይችላል። በ Z በኩል ያለው value ቢበልጥ ከሁለቱ ሲነጻጸር፣ በ X እና በ Y ካሉት ሲነጻጸር በ Z በኩል ያለው value ከበለጠ፣ rotation ኑ ከበለጠ building ኣችን ወይም structure ኣችን torsionally flexible structure ነው እንላለን ማለት ነው። ስለዚህ torsionally flexible structure ነው ስንል ምን ማለት ነው? በመጀመሪያ ደረጃ በ Z በኩል ያለው value ትልቅ እንዲሆን አይፈለግም። Torsionally flexible እንዲሆን structure ኣችን አይፈለግም። ምክንያቱም የማይፈለግበት ምክንያት torsionally flexible ከሆነ structure ኣችን አንደኛ ነገር reinforcement ላይ column ላይ reinforcement በጣም ብዙ ስለሚጠይቀን ወይም ብዙ provide ማድረግ ስለሚጠይቀን economical አንሆንም ማለት ነው በዋነኝነት ደረጃ። በሁለተኝነት ደረጃ ደግሞ ምንድን ነው? Behavioral factor ኣችንን ከ1.5 በላይ መውሰዳችን። ከ1.5 በላይ አልወሰድንም ደግሞ ማለት ነው ductility law እየተጠቀምን ነው ማለት ነው። Ductility law እየተጠቀምን ነው። Ductility law እየተጠቀምን ነው ወይም ደግሞ behavioral factor ኣችንን ከ1.5 በላይ መውሰድ አንችልም ደግሞ ስንል ደግሞ ምን ማለት ነው ማለት ነው? Earthquake ኣችንን dissipate ማድረግ አንችልም ማለት ነው። Earthquake ኣችንን መቀነስ አንችልም ማለት ነው። ስለዚህ እነዚህ ነገሮች እንዳይኖሩብን በተሻለ መጠን rotation ኣችንን ከ translation በ X እና ከ Y ያነሰ value እንዲኖር ማድረግ መቻል አለብን ማለት ነው። ትልቅ እንዲሆን ማድረግ የለብንም ማለት ነው። እኛ የምንሰራውን structure ምናልባት እዚህ ጋር ትልቅ ከሆነብን ምን አይነት method ኦችን ተጠቅመን መቀነስ እንችላለን ማለት ነው። Additional የሆኑ column ኦችን provide ማድረግ ሊሆን ይችላል። የ beam depth ኣችንን በመጨመር ሊሆን ይችላል። ወይም ደግሞ ሌላ ተጨማሪ shear wall ኦችን በ X ወይም በ Y በኩል በሚያስፈልገው ቦታ ላይ shear wall ኣችንን provide በማድረግ torsionally flexible እንዳይሆን building ኣችንን ማድረግ ይኖርብናል ማለት ነው።